ሰላም ጤና ይስጥልኝ ተመልካቾቼ፣ ዛሬ የማቀርብላችሁ አልጫ ድንችና ካሮት አልጫ ነው። ለመስራት የሚያስፈልጉ ነገሮች ሽንኩርት፣ በረጃጅሙ የተከተፈ ካሮት፣ በረጃጅሙ የተከተፈ ድንች፣ ቃሪያ፣ እርድ፣ ነጭ ሽንኩርትና ዝንጅብል የተፈጨ ወይም በደቃቁ የተከተፈ፣ ጨው እና ዘይት ነው። መጀመሪያ ሽንኩርቱን ብረት ድስት ላይ እናረግና እሳቱን እንከፍተዋለን። ከዛም ዘይት እንጨምራለን። Half cup አካባቢ ነው። ያው ዘይቱን እንደምትሰሩት ድንችና ካሮቱ ብዛት ነው። አብረን እናቁላላዋለን እያማሰልን። ተመልሼ እመጣለሁ። አመሰግናለሁ። እሺ ተመልካቾቼ፣ አንድ 3-4 ደቂቃ ሽንኩርቱን ካበሰልን በኋላ አንድ ማንኪያ የተፈጨ ዝንጅብልና ነጭ ሽንኩርት እንጨምራለን። ትንሽ አብረን እናማስለዋለን። ከዛም አንድ ማንኪያ እርድ እንጨምራለን፣ የሻይ ማንኪያ። ነጭ ሽንኩርቱም የሻይ ማንኪያ ነው። ከዛ ካሮቱ አብሮ እንዲበስል ካሮቱን እንጨምረዋለን። አንድ 5 ደቂቃ እንደዚህ እያማሰልን እናበስለዋለን። ትንሽ ከደን አድርገነው እንቆያለን። ይህንን ይመስላል። አሁን ድንቹን እንጨምርና እናማስለዋለን። ትንሽ ውሃ ጠብ እናደርግበታለን። ብዙ አናበዛም ውሃ። ድንቹን እንዲያበስለው። ትንሽ ጨው እንጨምራለን። ጨው ያው እናንተ እንደምትፈልጉት ነው የምታደርጉት። እንከድነውና ትንሽ ደቂቃ አብሮ እንዲበስል እናደርገዋለን። እንደምታዩት እየበሰለ ነው። ድንቹ መብሰሉን እና ለመብሰሉን ከጎን ጫን ብለን ማየት እንችላለን። ትንሽ ይቀረዋል። እንከድነውና አንድ 5 ደቂቃ እንቆይበታለን። እየበሰለ ይመስላል። ድንቹ ትንሽ ይቀረዋል።
እንዳይዝ ትንሽ ውሃ ጠብ እናድርግበትና እንጠብቀዋለን። አሁን የበሰለ ይመስላል። ያው በጣም ደግሞ ከበሰለ ካጠፋነውም በኋላ ድንች ብዙ ጊዜ እንትን ይላል፣ ይሟክካል እና ትንሽ ጠንከር እያለ ነው ማውጣት ያለብን። እሳቱን አጥፍተነውም በሙቀቱ ስለሚያበስለው መጨረሻ ላይ ቃሪያውን እንጨምራለን። እሳቱን እናጠፋዋለን። ምን እንደሚመስል እንየው። ሽታው በጣም ቆንጆ ነው። እንግዲህ ይሄን ይመስላል። እንደምትወዱት ተስፋ አደርጋለሁ። ጥያቄ ካላችሁ ወይም አስተያየት ካላችሁ comment ኡ ላይ ጻፉልኝ። ሌሎች ቪዲዮዎችንም ስለምሰራ እንድሰራቸው የምትፈልጉትም ካለ comment ኡ ላይ ጻፉልኝ። Subscribe ማድረግም አትርሱ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።